ጤና ይስጥልን፣ እንዴት ናችሁ ውድ ቤተሰቦቻችን? አዲስ አትሌቲክስ የዩቲዩብ ቻናል ላይ ትገኛላችሁ። የተለያዩ ከአትሌቲክስ ጋር የተያያዙ ስፖርታዊ ጉዳዮችን የምናነሳበት ቻናላችን ነው። በዚህ ቻናላችን ወቅታዊ የአትሌቲክስ መረጃዎችን፣ ከዛ በተጨማሪ ደግሞ ጀግኖቻችንን የሚዘክሩ የተለያዩ ዶክመንተሪዎችን ወደ እናንተ እናደርሳለን። ለዛሬ እንግዲህ የዓለም አትሌቲክስ ሻምፒዮና አሁንም ቀጥሎ እየተደረገ ይገኛልና 20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ መካሄዱን መጀመሩ ይታወሳል። ኢትዮጵያም በዚህ ውድድር ላይ እስካሁን ሶስት ሜዳሊያዎችን ማግኘት ችላለች። ሌሎች ውድድሮችም ኢትዮጵያውያን የሚካፈሉበት ውድድር አሁንም ጠንከር ብሎ የሚቀጥል ነው የሚሆነው። በተለይ ዛሬ የሚደረገው የ3000 ሜትር የወንዶች የመሰናክል የፍጻሜ ውድድር ኢትዮጵያ ምናልባት እንግዲህ የወርቅ ሜዳሊያ ልታስመዘግብበት ትችላለች ተብሎ ከሚገመቱ ውድድሮች መካከል አንደኛው ነውና ከዚህ ውድድር ጋር በተያያዘ እንዲሁም ደግሞ ወቅታዊ የአትሌቲክስ መረጃዎችንም ወደ እናንተ በዛሬ ፕሮግራማችን ለማድረስ እነሆ ዳግም ተገናኝተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁ። ከውጤቶቹ ጋር በተያያዘ፣ ከአትሌቲክሳችን ጋር በተያያዘ ያላችሁን ሀሳብ አስተያየትና የእናንተን ምልከታ comment box ላይ ልታጋሩን ትችላላችሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን ስንመጣ ወደ ፕሮግራማችን በቀጥታ የምናመራ ነው የሚሆነው። የ3000 ሜትር ወንዶች መሰናክል ውድድር ለሜቻ ግርማን ጨምሮ ሁለት ተጨማሪ አትሌቶችን ጨምረን በሶስት አትሌቶቻችን እንግዲህ የወርቁን ሜዳሊያ ለማምጣት ትልቅ ፉክክር የምናደርግበት ነው ተብሎ ይታሰባልና ኢትዮጵያውያን በዚህ ውድድር ላይ የተሻለ ውጤት እንዲያመጡ ከወዲሁ መልካም ምኞታችንን እንገልጻለን። እናንተም የውጤት ግምቶቻችሁንና ያላችሁን መልካም ምኞት comment box ላይ ልታጋሩን ትችላላችሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። የ20ኛው የዓለም አትሌቲክስ ሻምፒዮና በሩቅ ምስራቁ ሀገር ጃፓን እንግዲህ አስተናጋጅነት በቶኪዮ እየተደረገ ይገኛል። አሁንም ኢትዮጵያ በ20ኛው የዓለም አትሌቲክስ ሻምፒዮና ተሳትፎችን እያደረገች ነው የምትገኘው። ዛሬ ሌሊት የተደረገ አንድ ውድድር አለ። ኢትዮጵያውያን ምናልባት ሌላ የደረጃ ሰንጠረዥ ውስጥ ይገቡበታል ተብሎ የሚታሰብ አይነት ውድድር እንደነበር ይታወቃል። የወንዶች የማራቶን ውድድር ነበር የተደረገው። ከዚህ በፊት በነበሩት የኦሎምፒክ ውድድሮችም እንዲሁ የዓለም አትሌቲክስ ሻምፒዮናም ጥሩ ውጤቶችን አስመዝግበንበት ስለነበር በዚህኛው ውድድርም ኢትዮጵያውያን አትሌቶች በትልቁ የሚጠበቅበት ውድድር ነበረ። ሜዳሊያ ውስጥም እንገባበታለን ተብሎ የሚጠበቅ ውድድር እንደነበር ነው የሚገለጸው። ነገር ግን በዚህ ውድድር ላይ ኢትዮጵያ ምንም እንኳን በሶስት አትሌቶች ብትወከልም ሶስቱም አትሌቶች ግን ውጤቶችን ማምጣት ብቻ ሳይሆን እንግዲህ በውድድሩ ላይ ሙሉ ውድድሩን መጨረስ ያልቻሉበትን አጋጣሚን የተመለከትነው። ታደሰ ታከለ እንዲሁ ተስፋዬ ድሪባና ድሬሳ ገለታ ይህንን ውድድር ለኢትዮጵያ ቢጀምሩም ነገር ግን ሶስቱም ተወዳዳሪዎች እንግዲህ ውድድሩን ሳያጠናቅቁ የቀሩበትን አጋጣሚን የተመለከትነው። ይህንን የማራቶን ውድድር አሸናፊ የሆነችው የምስራቅ አፍሪካዊቱ ሀገር ታንዛኒያ ናት። የማራቶኑ አሸናፊ ሆናለች። በጣም ትልቅ ፉክክር ነው የተደረገው። የመጨረሻውን እንግዲህ ትራኩ የመጨረሻው ላይ እንግዲህ ድረስ ትልቅ ፉክክርን ተመልክተናል። አልፎንስ ሲምቡ ይባላል ውድድሩን ያሸነፈው የታንዛኒያ ተወዳዳሪ። ነገር ግን ከአማኔ ፔትሮስ ከጀርመኑ ተወዳዳሪ በጣም ትልቅ ፉክክር ገጥሞታል። ሁለቱም ተወዳዳሪዎች 2 ሰዓት ከ09 ደቂቃ ከ48 ሰከንድ ነው የገቡት። የለያቸው የማይክሮ ሰከንድ ሽርፍራፊ ሰከንዶች ብቻ ናቸው እንጂ ሁለቱም በጣም ትንቅንቅ አድርገው ነው ውድድሩን ያጠናቀቁት። አልፎንስ ሲምቡ ግን ከታንዛኒያ ይህንን ውድድር ያሸነፈ አትሌት ሆኗል። በአንጻሩ አማኔ ፔትሮስ ሁለተኛ ደረጃ ይዞ ያጠናቀቀም አትሌት እንደሆነ ተመልክተናል። ለጀርመን እንደሚሮጥ ነው የሚነገረው። አማኔ ፔትሮስ የጀርመኑ አትሌት ሁለተኛ ደረጃን ይዞ አጠናቋል። እንዲሁም ጣሊያናዊው ደግሞ ሊያስ አዎኒ የነሐስ ሜዳሊያ አሸናፊ መሆን የቻለበትን ውጤት ነው እየተመዘገበ የሚገኘው። በተለይ በዚህ የዓለም አትሌቲክስ ሻምፒዮና ከተመለከትናቸው አንዳንድ ጉዳዮች መካከል በረጅም ርቀት ብዙ ጊዜ የሚታወቁት የምስራቅ አፍሪካ ሀገራት ናቸው። ኢትዮጵያ፣ ኬንያ እና ዩጋንዳ በእነዚህ በረጅም ርቀቶች በ10,000 ሜትር እንዲሁ ደግሞ በማራቶን ውድድሮች ላይ በአብዛኛው የምንታወቀው የእኛ የምስራቅ አፍሪካ ሀገራት ናቸው እና ነገር ግን በ10,000 ሜትርም አዲስ አሸናፊን አግኝተናል። የአውሮፓ ተወዳዳሪ ነው፣ ፈረንሳዊ አትሌት ነው ያሸነፈው። እንዲሁ ደግሞ የማራቶን ውድድርንም ምንም እንኳን የታንዛኒያ የምስራቅ አፍሪካ ተወካይ ቢሆንም ያሸነፈው ሁለተኛና ሶስተኛ ደረጃን ይዘው ያጠናቀቁት ግን ጀርመናዊና እንዲሁ ደግሞ ጣሊያናዊ ተወዳዳሪዎች ናቸውና ይህ ውድድር በሌሎችም አህጉራት ላይ እንግዲህ በጣም ትልቅ ትኩረት እየተሰጠው የሚገኝ ውድድር እንደሆነ እየተመለከትን ነው። የታንዛኒያ እንግዲህ ይህንን ውድድር ስታሸንፍ ለመጀመሪያ ጊዜ ነው። በሻምፒዮናው እንግዲህ በርቀቱ የመጀመሪያ የወርቅ ሜዳሊያ ነው ለታንዛኒያ ሆኖ የተመዘገበው። የወርቅ ሜዳሊያ አሸናፊው አልፎንስ ሲምቡ የዓመቱን ምርጥ ሰዓቱንም ጭምር በማስመዝገብ ነው ዛሬ ማሸነፍ የቻለው። ሶስቱ አትሌቶቻችን ግን ይህንን ውድድር ማጠናቀቅ ያልቻሉበትን አጋጣሚ ነው የተመለከትነው። ሌላኛው ከዛ በመቀጠል የተደረገው ደግሞ የማጣሪያ ውድድሮች ነበሩ። በ3000 ሜትር መሰናክል ማጣሪያ በሴቶቹ ተደርጓል። በወንዶቹ የፍጻሜ ውድድር ዛሬ እንደሚደረግ ይታወቃል። በኋላ ላይ በስፋት እናነሷለን። ነገር ግን በሴቶቹ ደግሞ የ3000 ሜትር መሰናክል ማጣሪያ ውድድር ተደርጓልና ሁለት አትሌቶቻችን ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሎሚ ሙለታና ሲምቦ አለማየሁ ከየምድባቸው ለፍጻሜ ማለፍ የቻሉ እንግዲህ ተወዳዳሪዎች ወይም አትሌቶቻችን ናቸው። በአንጻሩ አለምናት ዋለ ግን ሳይሳካለት ቀርቷል ወይም ወደ ፍጻሜው ማለፍ ሳትችል የቀረች ተወዳዳሪያችን ሆናለችና ሌሊት ላይ የተደረጉት ሁለት ውድድሮች እነዚህ ናቸው። ዛሬ በጣም የሚጠበቅ ውድድር ይደረጋል። በርከት ያሉ ውድድሮች በማጣሪያ እናደርጋለን። ነገር ግን በፍጻሜ ረገድ በጣም በትልቁ የሚጠበቅ ውድድር አለ። ዛሬ ከቀኑ 9 ሰዓት ከ55 ሲል ለ10 5 ጉዳይ ላይ በጣም የሚጠበቀው በወንዶች የ3000 ሜትር መሰናክል ፍጻሜ ውድድር ኢትዮጵያ ትጠበቃለች። ምክንያቱም በዚህ ውድድር ላይ ለሜቻ ግርማ እንግዲህ በጣም ልምድ ያለው ተወዳዳሪ እንደሆነ ይታወቃል። በተለይ ከሞሮኮዊው ሶፊያን ኤል ባካሊ ጋር የሚያደርጉት ትንቅንቅ ዛሬ የሚጠበቀው ውድድር ይሆናል ተብሎ ይጠበቃል። ለሜቻ ግርማ ብቻ ግን አይደለም በዚህ ውድድር ላይ የሚጠበቀው፣ አትሌት ጌትነት ዋለና ሳሙኤል ፍሬውም በዚህ ውድድር ላይ የሚጠበቁ አትሌቶቻችን ናቸው። እነዚህ ሶስት አትሌቶች በማጣሪያ ውድድር በብቃት ነው ወደ ቀጣዩ ዙር ያለፉት። ጌትነት ዋለ ከምድቡ ሁለተኛ ሆኖ አልፏል። ሳሙኤል ፍሬው ከምድቡ ሶስተኛ ሆኖ ቢያልፍም ነገር ግን ከተመዘገቡት ሰዓቶች በተለይ ፈጣኑ ሰዓት እንደሆነ ይታወቃል። ሶስተኛ ደረጃን ይዞ ነው ከምድቡ ያለፈው። በአንጻሩ ለሜቻ ግርማ ደግሞ በማጣሪያው ላይ ወድቆ ተነስቶ ጭምር ነው ለሜቻ ግርማ ለፍጻሜ ያለፈው ሁለተኛ ደረጃን ይዞ በማጠናቀቅና እንግዲህ በዚህ ጉዳይ ላይ ጥንቃቄ ማድረግ እንደሚገባ በርካቶች ያነሳሉ። ምክንያቱም ከዚህ በፊት በነበረው ውድድር ላይ ሶፊያን ኤልባካሊን ለማሸነፍ በጣም ቀርቦ የነበረበት ነገር ግን እንግዲህ ወድቆ ደግሞ በጣም ከባድ ጉዳት አስተናግዶ የነበረበት ውድድር እናስታውሳለንና ያን የነበረውን ቁጭት በዛሬው ውድድር ላይ ምናልባት ያካክሳል ተብሎ በርካቶች እየጠበቁ ነው። ዛሬ ኢትዮጵያ ከነዚህ ሶስት አትሌቶች የወርቅ ሜዳሊያን ታገኛለች ተብሎ ይታሰባል። ሌሎች እንግዲህ ውጤቶችንም ለማስመዝገብ ትልቅ እድል ይኖረናል ተብሎ ይታሰባል። ዛሬ ከቀኑ 9 ሰዓት ከ55 ሲል ኢትዮጵያ በዚህ ርቀት የፍጻሜ ውድድሯን የምታደርግ ነው የሚሆነውና ይሄ ውድድር በጣም የሚጠበቅ ውድድር እንደሆነ ነው መረጃዎች እያሳዩ የሚገኙት። ሌሎች ውድድሮችም ግን ዛሬ ቀጥለው ይደረጋሉ። ከፍጻሜው በፊት ዛሬ የሚደረጉ ውድድሮች አሉ። ከቀኑ 9 ሰዓት ከ30 ሲል የ1500 ሜትር የወንዶች የግማሽ ፍጻሜ ውድድር ይደረጋል። ከዛ በመቀጠል ነው የ3000 ሜትር መሰናክል ወንዶች ፍጻሜ ዛሬ የሚደረገውና በጣም በትልቁ የሚጠበቅ ውድድር ይሆናል ተብሎ ነው የሚታሰበው። ሌላኛው እንግዲህ ኢትዮጵያውያን አትሌቶች ከዚህ በኋላም እንግዲህ የሚሳተፉባቸው ትልልቅ ውድድሮች እንዳሉ ይታወቃል። ከነዚህ መካከል ምናልባት በ5000 ሜትር የወንዶችና የሴቶች ውድድር በትልቁ የምንጠበቅበት ውድድር እንደሆነ ይታወቃል እና እንግዲህ ልዑካን ቡድናችን ወደ ቶኪዮ ጃፓን አምርቷል። የኦሎምፒክ አሸናፊዋ ጥሩነሽ ዲባባ በተለይ በኢትዮጵያ አትሌቲክስ ታሪክ ውስጥ እጅግ ታሪክ ካላቸው አትሌቶቻችን መካከል አንደኛዋ ናት። ጥሩነሽ ዲባባና በኤርፖርት በመገኘት የ5000 ሜትር ተወዳዳሪ አትሌቶችን መርቃ መሸኘቷ ነው እየተገለጸ የሚገኘውና መልካም ውጤት እንዲገጥማቸውም ጭምር ተመኝታ መርቃ ወደ ጃፓን ቶኪዮ እንዲያመሩም ሽኝት እንዳደረገችላቸው ነው የተገለጸው። በመጨረሻም ከሃትሪክ ስፖርት ያገኘነውን አንድ መረጃ ወደ እናንተ እናደርስላችሁ። ከጥልቅ የሀገርና የአትሌቲክስ ስሜት ሞልቶ የፈሰሰውን የኢንጂነር ጌቱ ገረመውን እንባን ነው የምንገልጽላችሁ። በእውነተኛ ጥልቅ የአትሌቲክስ የሀገር ፍቅርና የባንዲራ ፍቅር የመለከፍ ስሜት ውስጥ የወደቁ ሰዎች ስም ይውጣላቸው ከተባለ ጌቱ ገረመው ከመባል ውጪ ሌላ ስም አይገኝላቸውም ይለናል የሃትሪክ ስፖርቱ ጸሐፊ እንግዲህ ይሳቅ ነው ይህንን መረጃ ያጋራው። አሁን ኢንጂነሩ የትክክለኛ የጥልቅ አትሌቲክስና የሀገር ፍቅር ስሜት መገለጫ ነው። ብዙዎች ካሜራ ፊታቸው ላይ ደቅነው ወይም ደግሞ አስደቅነው ምስኪኑ የኢትዮጵያ ሕዝብ ላይ ቲያትር ሲሰሩ የአዞ እንባን በማንባት የተዋጣላቸው ተዋናዮች ሲሆኑ አይተን ታዝበን እናውቃለን። የወጣቱ የኢትዮጵያ ኤሌክትሪክ አገልግሎት ድርጅት ዋና ስራ አስፈጻሚ፣ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ኢንጂነር ጌቱ ገረመው እንባ ግን ከነዚህ ሁሉ ግን የራቀ፣ በብዙ ኪሎ ሜትሮች የራቀ እንደሆነ ይነገራል። ዓለም ላይ ያሉ ቃላቶች ተሰብስበው በአንደበት ለመግለጽም አቅም ሲያጥራቸው መጨረሻቸው ኢንጂነር ጌቱ ገረመ ነው። ቶኪዮ ላይ እንደታየው ልክ ግድባቸውን ጥሰው እንደሚፈሱ ወንዞች በሁለቱም ጉንጮቹ ቁልቁል በመፍሰስ የውስጥን ስሜት በቃላት ሳይሆን በእንባ ለመግለጽ ሲሞክሩ ይታያል።
ኢንጂነር ጌቱ ገረመው በሶስት የዓለም ሻምፒዮናዎች ማለትም በአሜሪካ ኦሪገን፣ በሃንጋሪ ቡዳፔስት እና እንዲሁ ደግሞ በጃፓን ቶኪዮ አይቼ የታዘብኩትም ያረጋገጥኩትም በምድር ላይ ባሉ ቃላቶችም ስሜቱን መግለጽ የማይችልና እንባ የሚቀድመው መሆኑን ግን ደጋግሜ ተመልክቻለሁ ይለናል ጋዜጠኛ ይስሐቅ በላይ። ኢንጂነር ጌቱ ስለ አትሌቲክስና ስለ ሀገሩ ሲያነባ የታየው ዛሬ የትልቅ ተቋምና የአትሌቲክሱ መሪ ከመሆኑ በፊት ነው። አትሌቲክስን ይወዳል ብቻ ሳይሆን አትሌቲክስን ይተነፍሳል የሚለው ቃል የሚገልጸው ኢንጂነሩ በጥልቅ የፍቅር ስሜት ወይም ማዕበል ስለ አትሌቲክሱ አንብቶ ብዙዎች ላይ እንባና ለቅሶንም አጋብቷል። ከዚህ በታች ያለውን መረጃ ደግሞ የኢንጂነሩ የእንባ ምንጭ ብቻ ሳይሆን በአትሌቲክሱ ያለውን ምንነቱንም ፍንትው አድርጎ የሚያሳይ ነው። ኢንጂነር ጌቱና ስፖርት የኢትዮ ኤሌክትሪክ ስፖርት ክለብ የስራ አመራር ቦርድና ምክትል ሰብሳቢ እንዲሁም የአትሌቲክስ መሪ የነበረ፣ አሁን ደግሞ ወደ ዋና ስራ አስፈጻሚነት በመምጣቱ የኢትዮ ኤሌክትሪክ ስፖርት ክለብም የበላይ ጠባቂ፣ ለአትሌቲክስ ስፖርት ያበረከተው ከፍተኛ አስተዋጽኦ የኢትዮ ኤሌክትሪክ ቡድንን በአዲስ መልክ በማዋቀር በሀገርና በዓለም አቀፍ ደረጃ ውጤታማ እንዲሆንም ከማስቻል በዘለለ በርካታ አትሌቶችን ለብሔራዊ ቡድን ያበረከተ የሀገሪቱ የውጤታማነት ሚስጥር አንደኛው ማሳያ ነው። የኢትዮ ኤሌክትሪክ አትሌቶች ይበልጥ ውጤታማ እንዲሆኑ የሀገር ስም ከፍ አድርገው እንዲያስጠሩ ዋና ስራ አስፈጻሚ ከመሆኑ በፊትም ደሞዛቸውን በእጥፍ ያሳደገ፣ በሀገራችን ያለው የመሮጫ ትራክም ችግር ለማስወገድና የአትሌቶችን የዘውትር ሮሮ ለመቀነስም ወደ ዋና ስራ አስፈጻሚ ከመምጣቱ በፊት የድርጅቱን ከፍተኛ ኃላፊዎች በማስተባበርና በማሳመን ሁለት ደረጃቸውን የጠበቁ ትራኮችን በማሰራት ላይ የሚገኝ፣ በመንግስት ደረጃም የኢትዮጵያ አትሌቲክስ ፌዴሬሽን አድርጎት በማያውቀው ሁኔታ ሪከርድ ለሰበሩ አትሌቶች ማለትም ለአትሌት ለሜቻ ግርማ፣ ለአትሌት ትዕግስት አሰፋ፣ ለአትሌት ጉዳፍ ጸጋይ፣ ለአትሌት ደርቤ ወልተጂ፣ ለአትሌት ዮሚፍ ቀጀልቻ ጓደኞቻቸውን በማስተባበር ለእያንዳንዳቸው 500 ሺህ ብር ሽልማት በግሉ የሰጠ፣ በጃን ሜዳ ማራቶን፣ በኢትዮጵያ ሻምፒዮና፣ በአዲስ አበባ 21 ኪሎ ሜትር እና ለሀገር ውለታ ለዋሉ ልዩ ተሸላሚ በማለትም አንጋፋዎቹን ከመሸለም ባለፈ በየውድድሮቹ አትሌቲክሱን ለማበረታታት ከግማሽ ሚሊየን ብር በላይ ጓደኞቹን አስተባብሮ የሸለመ። የኢንተርናሽናል መድረክ ተሳትፎ የ2024 የፓሪስ ኦሎምፒክ፣ ሶስት የዓለም ሻምፒዮናዎች በአሜሪካ ኦሪገን፣ በሃንጋሪ ቡዳፔስት፣ በጃፓን ቶኪዮ የዓለም ሻምፒዮና፣ የቤት ውስጥ የዓለም ሻምፒዮና ሙሉ ወጪውን በራሱ በመሸፈን በውድድር ቦታዎች በመገኘት አትሌቶችን በእንባ ጭምር በማበረታታት ለተመዘገበው ውጤት አሻራውን በደማቁ ያሳረፉም የይስሙላ ሳይሆን እውነተኛ የአትሌቲክስ አፍቃሪነቱን በተግባር ያሳየ ነው። ከታህሳስ 13 ቀን 2015 ዓ.ም ጀምሮ ድሬዳዋን ወክሎ የቀረበው ኢንጂነር ጌቱ ገረመው በከፍተኛ ድምፅ ለኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልነትም የተመረጠ ነው። የፌዴሬሽኑ ተቀዳሚ ምክትል ፕሬዝደንትና የቴክኒክ ሰብሳቢ እንዲሁም የቶኪዮ የዓለም ሻምፒዮና የቡድን መሪ በመሆንም በመምራት ላይ ይገኛል። እነዚህ ሁሉ የተዘረዘሩት አፍ አውጥተው የሚናገሩት የኢንጂነሩን እንባ ዝም ብሎ የመጣ ሳይሆን ከጥልቅ የአትሌቲክስ የሀገር ፍቅርና በባንዲራ ፍቅር የመለከፍ ስሜት የመነጨ ስለመሆኑ በቂ ምስክሮች ናቸው። ኢንጂነር እንባ ፈሶ አይቀርም፣ በጀግኖች አትሌቶቻችን ውጤትም ይታበሳል። መረጃው የሃትሪክ ስፖርት ነው። የጋዜጠኛ ይስሐቅ በላይ። ወደ ቤተሰቦቻችን ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ከሰዓት ላይ በሚኖረው ፕሮግራማችን ደግሞ የአትሌቶቻችንን ድል በድጋሚ ይዘን የምንመጣ ይሆናል። በእርግጠኝነት ዛሬም ከ3000 ሜትር ወንዶች መሰናክል የሆነ ነገር ይዘን እንደምንወጣ በእርግጠኝነት መናገር ይቻላል። ከዛ ድላችን በኋላ በድጋሚ እንገናኛለን። ሀሳብ አስተያየቶቻችሁን comment box ላይ አጋሩን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁም የአትሌቲክስ መረጃዎችን እንድታገኙ በአክብሮት ጋብዛችኋለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።